ዩቲዩብ ከ July 15 ጀምሮ ተግባራዊ ሊያደርገው ያሰበው አዲሱ የዩቲዩብ ፖሊሲ በጣም ብዙ content creator ኦችን ጭንቀት ላይ የጣለ፣ እንዲሁም ደግሞ በጣም ብዙ creator ኦችን፣ በጣም ብዙ ገንዘብ የሚሰሩ ሰዎችን demonetization እስከ ማድረስ ድረስ ያደርሳል የተባለ ፖሊሲ ዲዛይን አድርጎ ከ July 15 ጀምሮ implement ያደርገዋል ተብሎ ይጠበቃል። ይህ ፖሊሲ implement ሲደረግ በጣም የሚጎዱ ብዙ ሰዎች አሉ፣ እንዲሁም ደግሞ በጣም የሚጠቀሙ ሰዎች አሉ። እነዚህ ሰዎች እነማን ናቸው? ምን ምን ነገሮች ክልክል ናቸው? እንዲሁም ደግሞ እንዴት እነዚህ ነገሮች መፍታት እንችላለን? ምን ምን ብናደርግ እነዚህ ነገሮች pass ልናደርግ እንችላለን የሚለውን የተለያዩ ሰዎች ሲያጽፉት ወይም ደግሞ የተለያዩ ሰዎች ሲያዘዋውሩት ከነበረው ያገኘሁትን information ለእናንተ አካፍላችኋለሁ። ይህንን ቪዲዮ እስከ መጨረሻ የተከታተለ ሰው ዩቲዩብ አዲስ ያወጣውን ፖሊሲ እንዴት bypass ማድረግ እንደሚችልና የዚህ ፖሊሲ ሰለባ እንዳይሆን ደግሞ እንዴት ራሱን protect ማድረግ እንደሚችል፣ እንዴት account ኡን protect ማድረግ እንደሚችል፣ የተከለከሉ ነገሮች ምን ምን እንደሆኑ በቂ ግንዛቤ አግኝታችሁ እነሱን ነገሮች avoid በማድረግ ዩቲዩብ በሚፈልገው ፖሊሲ መንገድ ብቻ በመስራት እነዚህን የማሳያችሁን ነጥብና መንገዶች አንድ በአንድ ከተከተላችሁ እዚህ ዩቲዩብ ላይ ban ሳትደረጉ ወይም ደግሞ account ኣችሁ demonetize ሳትደረጉ መቆየት ወይም ደግሞ ስራችሁን መስራት የምትችሉበትን መንገድ ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው መከታተላችሁ እንዳትረሱ። ተመልሰን መጥተናል። ሰላም፣ እንዴት ናችሁ? እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል እንደዚህ ጠቃሚ ቁም ነገር ያላቸው አዳዲስ ነገሮችን ሁልጊዜም እየፈለግኩኝ ወደ እናንተ አደርሳለሁ። ነገር ግን ከዩቲዩብ analytics ባገኘሁት መረጃ መሰረት ከ80% በላይ የምትሆኑ የኔ ቪዲዮ የምታዩ ሰዎች ቻናሌ ላይ ቪዲዮዎችን ታያላችሁ፣ ነገር ግን ቻናሌን subscribe ሳታደርጉ ነው የምትወጡ። ስለዚህ ይህን ቪዲዮ ከመጀመራችሁ በፊት ከታች ያለውን button check በማድረግ subscribe ካላደረጋችሁ አሁኑኑ subscribe በማድረግ ጉዟችሁን ጀምሩ። ዛሬ ይዤላችሁ የመጣሁት ዩቲዩብ July 15 ወይም ደግሞ በመጪዎቹ ሳምንታት implement ያደርገዋል የተባለው አዲስ የተዘጋጀ የፖሊሲ አለ። ይህንን ፖሊሲ implement ሲያደርግ ምን ምን ነገሮችን ያካተተ ፖሊሲ ነው፣ እነማን በዚህ ፖሊሲ ይጎዳሉ የሚለውን ነገር brief አድርጌ breakdown እያደረኩኝ አንድ በአንድ አሳያችኋለሁ። ይህንን ቪዲዮ እስከ መጨረሻው መከታተላችሁን፣ ይህንን ቻናል like፣ subscribe እንዲሁም ደግሞ creator ለሆኑ ጓደኞቻችሁ share ማድረጋችሁ እንዳትረሱ። ይህንን ነገር መጠንቀቅ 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 ይኖርባችኋል። ምክንያቱም ban ከተደረጉ በኋላ ለማስመለስ የሚደረገው ነገር ወይም ደግሞ demonetize ከተደረግን በኋላ ለማስመለስ የሚደረገው ነገር በጣም አድካሚ ስለሆነ ይህንን process face ከማድረጋቸው በፊት አሁን ባሉ information ኖች መሰረት ቻናላችሁን protect አድርጉ። ስለዚህ ዩቲዩብ July 15 implement ያደርገዋል የተባለው አዲሱ ፖሊሲ majorly በጣም focus የሚያደርገው በቅርብ ጊዜ launch ያደረገውን የዩቲዩብ automation የሚባለውን platform ወይም ደግሞ ዩቲዩብ ላይ AI ን ብቻ በመጠቀም content በመስራት monetize ማድረግ የምንችልበትን እንዲሁም ደግሞ ገንዘብ ማግኘት የምንችልበትን መንገድ ፈጥሮ ነበር። ይህንን platform launch አድርጎልን service መስጠት ከጀመረ በኋላ ዩቲዩብ በጣም face እያደረገ ያለው ነገር lazy AI content የሚባል ወይም ደግሞ ምንም አይነት የ human involvement የሌለባቸው የ AI content ኦች በጣም እየበዙ ስለሆነ content ኦቹ በጣም updated የሆኑ አይደሉም። ያ ማለት ነው ከአንዱ ሰውዬ content የአንዱ ሰውዬ content በምንም የተለየ አይደለም። ሰዎች ምንም አይነት participation አያደርጉም። Just lazily AI ን ብቻ በመጠቀም ቪዲዮ ይሰራል። AI ብቻ በመጠቀም content ኡ ይዘጋጃል። AI ብቻ በመጠቀም ደግሞ አውዲዮ ይዘጋጃል። So እነዚህ ቪዲዮዎች ዩቲዩብ ላይ ይጫናሉ። ዩቲዩብ ደግሞ አላስፈላጊ የሆኑ ቪዲዮዎች መጫንን ከቅርብ ጊዜ በኋላ ለማየት ወይም ደግሞ insight ለማድረግ ይችላል። ስለዚህ ይህንን ነገር solve የምናደርግበትን ፖሊሲ ዲዛይን አድርገናል ብለው July 15 implement ሊያደርጉት ready ሆኗል ማለት ነው። ስለዚህ በጣም በአብዛኛው ሰለባ የሚሆኑት ዩቲዩብ automation የሚሰሩ ሰዎች ናቸው። በእርግጥ እነዚህ ዩቲዩብ automation የሚሰሩ ሰዎች አብዛኛውን highly paid የሚባሉ ሰዎች እነዚህ ሰዎች ናቸው። አንደኛ ስራቸው በ language አይገደብም። ምን ማለት ነው? ብዙ ጊዜ ዩቲዩብ automation የሚሰሩ ሰዎች auto generated ወይም ደግሞ AI generated የሆኑ voice ኦችን ስለሚጠቀሙ እንግሊዝኛ ቋንቋን እንደ major ይጠቀማሉ። እንግሊዝኛ ቋንቋ እንደ major መጠቀም ደግሞ advantage ኡ ምንድነው? All over the world የመታየት አማራጭ አለው። ኢትዮጵያ ውስጥ ብትመጡ እንግሊዝኛ የሚሰሙ ሰዎች ቁጥር ቀላል የሚባል አይደለም። ህንድ ጋር ብትሄዱ፣ ቻይና ጋር ብትሄዱ የሚሰሙ ሰዎች ቁጥር አለ። ሰው በአማርኛ content ከሚሰራ ይልቅ በእንግሊዝኛ ቢሰራ worldwide የመሆን እድሉ በጣም ሰፊ ስለሆነ ዩቲዩብ automation የሚሰሩ ሰዎች ብዙ ጊዜ የተሻለ ተከፋይ የሚሆኑበት ቪዲዮአቸው በጣም ተደራሽነት ያለው በመሆን ነው። ነገር ግን ዩቲዩብ ይህ ተደራሽነት እንዳለ አላቋርጠውም። ነገር ግን እነዚህ content የሚሰሩ ሰዎች የእነሱ ጥረት መጨመር አለበት በሚል ክልክል የሆኑ point ኦችን አንድ ባንድ list አድርገዋል። እነዚህ ነገሮች በእርግጥ ይፋ አልተደረጉም። ሰዎች leak አድርገው ያወጧቸው information ኖች ናቸው። ከእነዚህ information ኖች ላይ ስህተት ካለ ያው pre የተፖሰተ information መሆኑን ታሳቢ አድርጋችሁ ሲሻሻሉ update ያለውን ነገር ለእናንተ ነግራችኋለሁ ማለት። ስለዚህ ዩቲዩብ automation ሲሰራ ወይም ደግሞ ዩቲዩብ ላይ content create ስታደርጉ ዩቲዩብ አንደኛ የከለከለው ነገር ምንድነው? Fully AI generated የሆኑ script ኦችን መጠቀም completely ban ያስደርጋል ወይም ደግሞ demonetize ያስደርጋል ማለት ነው። ይህንን ስንል ምን ማለታችን ነው? ብዙ ጊዜ እንደምታውቁት ዩቲዩብ automation የሚሰሩ ሰዎች አብዛኛውን ጊዜ እንደ ChatGPT፣ DeepSeek ወይም ደግሞ Gemini ን በመጠቀም፣ እነዚህን AI ዎች በመጠቀም content create ያስደርጋሉ። Content script ኡ write ይደረግላቸዋል። ስለዚህ ይህን write የተደረገውን script ደግሞ ለ ElevenLabs በመስጠት ወይም ደግሞ ለሌሎች audio text audio generator ኦች በመስጠት Audio ን extract ያደርጋሉ ወይም ደግሞ አውዲዮን እዛ ጋር ማግኘት ይችላሉ ማለት ነው። ስለዚህ አውዲዮን ካገኙ በኋላ ደግሞ ምስሎቹን Veo 3 ወይም ደግሞ ሌሎች platform ኦችን በመጠቀም ደግሞ ቪዲዮን generate ያደርጉና እነዚህን ሶስቱ merge በማድረግ ብቻ content እየሰሩ monetize የሚሆኑ account ኦች አሉ ማለት ነው። ስለዚህ ለእነዚህ account ኦች የመጣ ጥብቅ ማስጠንቀቂያ ነው ማለት ነው። ስለዚህ ምንድነው የሚደረገው? Completely የ human interaction የሌለበት ወይም ደግሞ human involve ያላደረገበት fully AI generated የሆነ content ን ወይም ደግሞ script ን የሚጠቀሙ account ኦች demonetize ወይም ደግሞ ban ይደረጋሉ የሚለው የመጀመሪያው key point ኣቸው ነው። ከዚህ key point በተጨማሪ እንደ ሁለተኛ point list የተደረገው ነገር ምንድን ነው? እነዚህ auto generated የተደረጉ text ኦች ወይም ደግሞ prompt ኦች ወይም ደግሞ script ኦች፣ እነዚህን script ኦች ደግሞ ሙሉ በሙሉ በ AI ማስነበብና ሙሉ በሙሉ ያለምንም change፣ ያለምንም human involvement በ AI ብቻ በማስነበብ መስራት ይሄኛውም demonetize እንደሚያስደርግና ban እንደሚያስደርግ leak የተደረጉ information ኦች ያሳያሉ። ስለዚህ ሁለተኛ key point ብሎ ያስቀመጡት ነገር እነዚህ completely generate የተደረጉ voice ኦችን ሙሉ በሙሉ በ AI መጠቀም፣ ምንም አይነት የ human involvement ወይም ደግሞ ሰዎች እንደ commentary ወይም ደግሞ እንደ participation ሳይገቡበት መስራትን completely ban ወይም ደግሞ demonetize ሊያደርጉ እንደሚችሉ፣ exactly የትኛውን ሊመርጡ እንደሚችሉ በግልጽ ባይታወቅም ከሁለቱ ኦፕሽኖች ወይ ዩቲዩብ ላይ ban ይደረጋል ወይም ደግሞ demonetize ይደረጋል የሚሉ ሁለት ኦፕሽኖች አሉ ማለት ነው። ሌላ ሶስተኛ key point ኣቸው ወይም ደግሞ እንደ ክልክል የተጠቀሰው ነገር ምንድነው? Bulk የሆነ የ AI image ወይም ደግሞ template ኦችን መጠቀም ban እንደሚያስደርግ ወይም ደግሞ demonetize እንደሚያስደርግ ነው እየተገለጸ የሚገኘው። ይህ ማለት ምን ማለት ነው? ሙሉ በሙሉ በ AI script ማዘጋጀት እንደተከለከለው ሁሉ፣ ሙሉ በሙሉ በ AI audio ማዘጋጀት እንደተከለከለው ሁሉ፣ ሙሉ በሙሉ በ AI ቪዲዮዎችን መጠቀም ወይም ደግሞ bulk የሆኑ image ኦችና template ኦችን ከ AI መውሰድና መጠቀም completely ban ሊያስደርግ ወይም ደግሞ demonetize ሊያስደርግ የሚችል point መሆኑን እየጠቀሰ ይገኛል። ይህም ዩቲዩብ በ July 15 implement ከሚያደርገው ፖሊሲ አንደኛው ክልክል ነገር ይሆናል ተብሎ ይጠበቃል። ስለዚህ ሶስት key point ኦችን ነገርኳችሁ ማለት ነው። አራተኛው key point ምንድነው? Auto translation ን መጠቀም ወይም ደግሞ upload የተደረጉ ቪዲዮዎችን minimal የሆነ editing ብቻ በመጠቀም ወይም ደግሞ minimal የሆኑ change ኦችን ብቻ በመጠቀም re-upload ማድረግ አራተኛ በጣም የተከለከለው ነገር ነው። ይህ ማለት ነው ከዚህ በፊት በእንግሊዝኛ የተሰሩ content ኦችን ሙሉ በሙሉ translate በማድረግ ወደ ሂንዱ ወይም ደግሞ ወደ ጣሊያንኛ ወይም ደግሞ ወደ ሌሎች language በመቀየር re-upload የሚያደርጉ ሰዎች አሉ። ቪዲዮውን ሳይቀይሩት አውዲዮን ብቻ translate በማድረግ የሚቀይሩና የሚጠቀሙ እንዲሁም monetize ያደረጉ ሰዎች አሉ። ለእነዚህ ሰዎችም real የሆነ threat ይዞ የመጣው አዲሱ July 15 implement ይደረጋል የተባለው የዩቲዩብ አዲሱ ፖሊሲ ነው ማለት። ስለዚህ እነዚህን አራት ሰዎች እንደ major ማስጠንቀቂያ ሰጥቷል፣ ወይም ደግሞ እንደ major በእነዚህ ፖሊሲ ላይ ban ሊደረጉ ወይም ደግሞ demonetize ሊደረጉ የሚችሉ ሰዎች እንደሆኑ list እየተደረገ ይገኛል። አምስተኛውና የመጨረሻው እንደ major ባይታይም ወይም ደግሞ እንደ ዋና key point ባይታይም ነገር ግን review ያደርጉታል ተብሎ የሚጠበቅ አምስተኛ point አለ። ይህ አምስተኛ point ምንድን ነው? በጣም ቀላል የማይባሉ ቁጥራቸው በጣም huge የሆኑ የዩቲዩብ content creator ኦች አንድ ጊዜ generate ያደረጉትን content ወይም ደግሞ አንድ ጊዜ በድካም ያዘጋጁትን content፣ ይህንን content audio ላይ በመቁረጥ ትንሽ የሪፎርም በማድረግ፣ ኢሜጁ ላይ ትንሽ የሪፎርም በማድረግ content ኣቸውን re-upload እና reuse እያደረጉ በተለያዩ ዩቲዩቦች፣ በተመሳሳይ ዩቲዩቦች upload እያደረጉ monetize የሚያደርጉ ሰዎች አሉ። ለእነዚህ ሰዎች አዲሱ የዩቲዩብ ፖሊሲ እነዚህ ሰዎችንም ban ወይም ደግሞ demonetize የሚያስደርግበትን option የያዘ option እንደሆነ ተገልጿል። ምክንያቱም አንዴ የተሰራ content በዛ መቀጠል አለበት። ይህ content development እስከሌለው ድረስ፣ ያ ማለት ከተሰራው ነገር ያደገ የተጨመረ ነገር እስከሌለው ድረስ በዚህ መንገድ ትንሽ የ modification ብቻ እያደረጉ በተለያዩ ዩቲዩብ ቻናሎች upload በማድረግ monetize ማስደረግ እንዲሁም ደግሞ በተመሳሳይ ዩቲዩብ ቻናሎች በተለያየ ጊዜ upload ማድረግ strictly የሚከለክል ፖሊሲ ነው ተብሎ ይጠበቃል። አሁንም በ AI መስራት ሙሉ በሙሉ አልተከለከለም። ዩቲዩብ automation አሁንም አልተከለከለም። ነገር ግን እንዴት መስራት እንችላለን የሚለው ደግሞ ቀጣይ አምስት point ኦችን ይዤላችሁ መጥቻለሁ። እነዚህን point ኦች በትክክል ካያችሁና እነዚህ መንገዶች ከተከተላችሁ አሁንም ዩቲዩብ automation ኣችሁ እንዳለ ዩቲዩብ account ኣችሁ ban ሳይደረግ demonetize ሳትደረጉ መቆየትና ስራችሁን መስራት የምትችሉበትን መንገድ አንድ ባንድ አሳያችኋለሁ። ይህንን ቪዲዮ አሁንም እስከ መጨረሻው መከታተላችሁን እንዳትረሱ። ስለዚህ አሁንም ዩቲዩብ ላይ የሚፈቀደው የመጀመሪያው ነገር ምንድን ነው? Script ን በ AI assist እየተደረጉ መጻፍ ይቻላል። ከዚህ በፊት እኔ ስለ AI ስነግራችሁ AI ን lazily ከተጠቀማችሁት የእናንተን አእምሮ ይጎዳል እያልኩ ነበር ሳወራው ነበር። አሁን ግን ድርጅቶችም ወይም ደግሞ platform ኦችም እኛ lazily AI መጠቀማችን እነሱ strict እያደረጉን ወይም እየከለከሉ መጥተዋል ማለት። ስለዚህ በዩቲዩብ prompt ሙሉ በሙሉ መጻፍ ሳይሆን assist መደረግ ይቻላል። ሰውየው የራሱን prompt ይጽፋል። ይህንን prompt ለማስተካከል ወይም ደግሞ ይህንን script ለማስተካከል rewrite ማስደረግ ይችላል። Rewrite ማስደረግ ይቻላል። Grammar ማስተካከል ይቻላል። የተወሰነ support ከ AI platform ኦች መውሰድ ይቻላል። ለምሳሌ እኔ script ኡን ጽፌ ካዘጋጀው በኋላ ለ ChatGPT ሰጥቼው ChatGPT በደቂቃዎች ከፍሎ structure እንዲያደርግልኝ፣ የቪዲዮ structure analysis እንዲያወጣልኝ ማድረግ ወይም ደግሞ production analysis እንዲያወጣልኝ ማድረግ ይቻላል። እንደዚህ አይነት support ኦችን ከ ChatGPT ወይም ደግሞ ከሌሎች AI platform ኦች አግኝቶ መስራትን ዩቲዩብ completely ban አያደርግም፣ demonetize አያደርግም። የተፈቀደ አሰራር ነው ማለት። ስለዚህ AI ን ሙሉ በሙሉ ከመጠቀም ይልቅ assist ተደርጎ በ AI የተወሰነ ነገር ከኛ ደግሞ የተወሰነ ነገር መጠቀምን ዩቲዩብ ይህንን አሰራር ስለሚፈቅድ ከዚህ በኋላ ban ከመደረጋችሁ በፊት ይህኛውን መንገድ እንድትከተሉ recommend አደርጋችኋለሁ። ሌላኛው የዩቲዩብ አዲሱ ፖሊሲ ይፈቅዳል የተባለው ሁለተኛው point ምንድን ነው? Visual ን በተመለከተ ነው። ምን ማለት ነው? ቪዲዮዎችን ስንሰራ ወይም ደግሞ የ AI ምስሎችን ስንጠቀም በምን መንገድ እንጠቀማቸው የሚለው። ስለዚህ supportive የሆኑ art ኦችን ከ AI ለቪዲዮአችሁ መጠቀም ይቻላል። ወይም ደግሞ B-roll የምንላቸው ነገሮች አሉ። B-roll የምንላቸው ምንድን ነው? የመጀመሪያ main ቪዲዮ አለ። ለምሳሌ በእኔ ቪዲዮ ስናወራ ይህ የምናገርበት የመጀመሪያው normal A-roll ይባላል ወይም ደግሞ source ቪዲዮ ይባላል። ስለዚህ ከዚህ source ቪዲዮ ላይ ስለማወራቸው ነገሮች ዩቲዩብ automation ስል ለምሳሌ አሁን እንደምታዩት ከላይ የማስቀምጣቸው ምስሎች B-roll ይባላሉ። ወይም ደግሞ የኔን ምስል በማልበስ የሚመጡ graphical representation ኖች B-roll ይባላሉ። ስለዚህ የ AI ቪዲዮዎችን እንደ B-roll መጠቀም ይቻላል፣ ወይም ደግሞ እንደ additional art ኦችን ለማሳመሪያ እንደ ግራፊክስ መጠቀም ይቻላል ማለት ነው። ሙሉ በሙሉ የ AI ቪዲዮን generate አድርገው ከመጠቀም ይልቅ assisted የተደረጉ ወይም ደግሞ የተወሰኑ B-roll ኦችን እየቆራረጥን ከኛ ቪዲዮ ጋር ወይም ደግሞ ከኛ source ቪዲዮ ጋር መቀላቀልን፣ የግድ source ቪዲዮአችሁ እንደዚህ የምታወሩበት ላይሆን ይችላል። በራሳችሁ footage የተቀረጸ ሊሆን ይችላል፣ ወይም ደግሞ ከሌላ platform የወሰዳችሁ ሊሆን ይችላል። ስለዚህ ከዚህ ቪዲዮ ላይ የተወሰነ የ AI ቪዲዮን በመቀላቀል እንደ B-roll ወይም ደግሞ mix አድርጋችሁ ልክ እንደ editing supportive መጠቀም ይቻላል። ሙሉ በሙሉ የ AI ቪዲዮ መጠቀም ban ያስደርጋል እንዳልኳችሁ ሁሉ በዚህ መንገድ በተወሰነ መንገድ የራሳችን effort involve ማድረግ ይፈቀዳል ማለት። ስለዚህ ይሄኛውን መንገድ እንድትጠቀሙ አሁንም recommend አደርጋችኋለሁ። ሌላ ሶስተኛ ይፈቀዳል ተብሎ የሚጠበቀው ነገር ምንድነው? Original የሆነ commentary ወይም ደግሞ transformation of AI ቪዲዮዎች ላይ ማለት ለምሳሌ አንድ AI ቪዲዮ አለ። እዚህ AI ቪዲዮ ጎን ለጎን እኛ ራሳችን እንደዚህ commentary የምንሰራበት ከሆነ፣ እኛ speech የምናደርግበት፣ የእኛ ምስል የሚታይበት ከሆነ የእኛ effort ተጨምሯል ተብሎ assume ስለሚደረግ original የሆነ commentary ከሱ ጎን ለጎን ደግሞ የ AI generative የሆኑ image ኦችን ወይም ደግሞ ቪዲዮዎችን መጠቀም completely የሚያስከለክል ነገር አይደለም ማለት። ስለዚህ original የሆነ commentary ከ AI ቪዲዮዎች ጋር merge በማድረግ commentary መስራት ወይም ደግሞ reaction ቪዲዮ የምንላቸው ነገሮች አሉ። ልክ እንደነሱ አይነት ቪዲዮዎችን ለ original AI ዎች ወይም ደግሞ የእኛን original ቪዲዮ ከ AI ዎች ላይ በመጨመር መስራት completely ban የማያስደርግ ወይም ደግሞ የሚፈቀድ አዲሱ የዩቲዩብ ፖሊሲ ነው ማለት ነው። ስለዚህ account ኣችሁ demonetize ከመደረጉ በፊት ሙሉ በሙሉ የ AI ቪዲዮዎችን ከምትጠቀሙ ይልቅ የተወሰነ የራሳችሁን commentary በማስገባት የ AI ቪዲዮዎችን፣ generative ቪዲዮዎችን መጠቀም ይቻላል። የሚፈቀድ፣ ያልተከለከለ፣ demonetize የማያስደርግ መንገድ ነው ማለት። ስለዚህ የኛውን መንገድም እንድትጠቀሙ recommend አድርጋችኋለሁ። ሌላኛው አራተኛውና የመጨረሻው ነገር ዩቲዩብ በአዲሱ ፖሊሲ ይፈቅዳል ተብሎ የሚጠበቀው ወይም ደግሞ leak አድርገው የመጡ information የሚያሳዩት ከሆነ educational ቪዲዮዎችን ስትሰሩ የተወሰኑ AI generative የሆኑ image ኦችን መጠቀም ይቻላል። ይህ ማለት ነው ቅድም ከነገርኳችሁ B-roll ካልኳችሁ concept ጋር ተመሳሳይ ሆኖ B-roll የምንለው ነገር ምንድነው? እኔ ለምሰራው ቪዲዮ ከላይ እንደ ማልበሻ መጠቀም ነው። አሁን ግን ምንድነው? ትምህርታዊ የሆኑ ቪዲዮዎችን ሙሉ በሙሉ በ AI መስራት ወይም መጠቀም ይቻላል። ነገር ግን የኛ effort at least በ audio ወይም ደግሞ በ script ኡ ወይም ደግሞ በሌሎች ነገሮች የኛ effort መታየት አለበት። የኛ ትምህርታዊ ነገሩን ስንሰራ የኛ ቪዲዮዎች ወይም ደግሞ የኛ audio footage ኦች እዛ ነገር ውስጥ ተቀላቅለው መገኘት አለባቸው። ሙሉ በሙሉ educational ቪዲዮዎችን በ AI audio፣ በ AI ቪዲዮ እና በ AI በሆነ ምስል መጠቀም completely ban ያስደርጋል ማለት ነው። ስለዚህ script ኡን በራሳችን ጽፈን አውዲዮን በራሳችን አድርገን ምስሎቹን ከ AI ብንወስድ completely ban የማያስደርግ ወይም ደግሞ demonetize የማያስደርግ አዲሱ የዩቲዩብ ፖሊሲ እንደሆነ ይነገራል ማለት ነው። ስለዚህ እነዚህን ban የማያስደርጉና ban የሚያስደርጉ ፖሊሲዎች በእርግጠኝነት ዛሬ ተረድታችኋቸው እናንተ ቅድመ ዝግጅት በማድረግ የዩቲዩብ አዲሱ ፖሊሲ implement ሲደረግ እናንተ ግራ ሳትጋቡና ሳትቸገሩ በእንደዚህ መንገድ account ኣችሁ protect ማድረግ ትችላላችሁ ማለት ነው። አዳዲስ update የሚወጡ information ኖች ካሉ እየተከታተልኩኝ ለእናንተ update አድርጋችኋለሁ። እስከዛው ድረስ ግን እናንተ እነዚህ መንገዶች ታሳቢ በማድረግ ቪዲዮቻችሁን አዘጋጁ። በእርግጠኝነት ዛሬ የነገርኳችሁን እነዚህን point ኦች በመጠንቀቅ ወይም ደግሞ ready ሆናችሁ በመጠበቅ ዩቲዩብ አዲሱን ፖሊሲ ምናልባት ከ6 ቀን ወይም ከ7 ቀን በኋላ implement ያደርገዋል። ይህ አዲስ ፖሊሲ implement ሲደረግ እናንተ pre ready ሆናችሁ ግራ ሳትጋቡ ሳትቸገሩ መስራት የምትችሉበትን ቆንጆ information ከዛሬ ቪዲዮ እንደወሰዳችሁ አልጠራጠርም። በድጋሚ ለማስታወስ እኔ መንሱር ነኝ። ይህ ደግሞ የዩቲዩብ ቻናል ነው። በዚህ ዩቲዩብ ቻናል አዳዲስ ጠቃሚ ቁም ነገር ያላቸውን ነገሮች ሁልጊዜም ወደ እናንተ አደርሳለሁ። ነገር ግን ከዩቲዩብ analytics ባገኘሁት መረጃ መሰረት ይህንን ቻናል የምትከታተሉ ሰዎች ቪዲዮቼን ታያላችሁ፣ ነገር ግን ቻናሌን subscribe አታደርጉም። ስለዚህ ላስታውሳችሁ፣ ከታች ያለውን button check በማድረግ subscribe ካላደረጋችሁ አሁኑኑ subscribe አድርጉ። ይህንን ቪዲዮ subscribe በማድረጋችሁ ከዚህ በኋላ የምሰራላችሁ ጠቃሚ ነገሮች ሲመጡ ወደ እናንተ ሁልጊዜም ይደርሳል። እንዲሁም ደግሞ ከታች description ላይ እንዲሁም ደግሞ @MensursCommunity ብላችሁ ቴሌግራም ላይ join በማድረግ እንደዚህ አይነት ችግር ሲገጥማችሁ solution የምታገኙበት በጣም ጠቃሚ የቴሌግራም ቻናል ነው። ይህንን የቴሌግራም ቻናል መቀላቀላችሁ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።